ተወለደ የዓለም ንጋት የዓለም ጀንበር፣ ተወለደ የምድር ጌጥ የዓለም አምባር፣ ተወለደ ከነ ኑሩ ከነ ለዛው፣ ሰማይ ምድሩን በሙሐባው ሲራወዛው።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهدي الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فيقول سبحانه: أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وإذ أخذ الله ميثاق النبيين لما آتيتكم من كتاب وحكمة ثم جاءكم رسول مصدق لما معكم لتؤمنن به ولتنصرنه قال أقررتم وأخذتم على ذلكم إصري قالوا أقررنا قال فاشهدوا وأنا معكم من الشاهدين. ويقول سبحانه: وما أرسلناك إلا رحمة للعالمين. صدق الله العظيم. ውድ ሐሪማ ቤተሰቦች፣ ይሄ እንግዲህ 1500 የተሰኘው በልዩ በነቢዩ ሰለላሁ ዐለይሂ ወሰለም ሚላድ ጋር ተያይዞ፣ መወለድ ጋር ተያይዞ የዛሬ 1500 ዓመት ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ ከአባታቸው አብደላህ ከእናታቸው አሚና እንግዲህ ያው ተጸንሰው እዚህ ምድር ላይ ብቅ ያሉበት የ1500 ዓመት ሚላድ ላይ እንገኛለን ማለት ነው። ይሄ ሚላድ ያስገኘው ብዙ ጥቅም አለ። በውስጡ ደግሞ ብዙ ጉዶች ይዟል። ብዙ መልካም ነገሮች፣ ብዙ ሙዕጂዛዎች፣ ብዙ ተአምራቶች ጥቅጥቅ ካለና ምንም በማይታይ ከሆነ ጨለማ ህዝቡን ወደ ብርሃን የመሩት ነቢዩ ሰለላሁ ዐለይሂ ወሰለም የተገኙበት ወቅት ላይ እንገኛለን። ታዲያ በዚህ ወቅት ላይ ነቢዩ ሰለላሁ ዐለይሂ ወሰለምን በተለያየ መልኩ እናነሳለን። ታሪካቸውን፣ ተአምራታቸውን፣ እንዲሁም ደግሞ ትልቅነታቸውን፣ ከዛም ባለፈ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም አርአያነታቸው ምን ይመስላል የሚለው በተለያየ መልኩ በሐሪማ ፕሮግራሞች ኢንሻአላህ ይቀርባሉ። ዛሬ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ትልቅነታቸው፣ ዐዘመተ አነቢዩ ሰለላሁ ዐለይሂ ወሰለም ምን ይመስላል፣ አላህ በቁርአን ላይ ነቢዩ ሰለላሁ ዐለይሂ ወሰለም አክብዶ ትልቅ መሆናቸውን ደግሞ የገለጸባቸው የቁርአን አያቶችን እንዲሁም ደግሞ ታሪኮችን እያነሳሳ እንጫወታለን። ሼህ ዲያ አብዱዲን ከኛ ጋር ይገኛሉ። ፈቃደኛ ሆነው በመገኘታቸው በእኔም በእናንተም ስም አመሰግናለሁ። ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ መጀመሪያ በቀራሁት የቁርአን አያት ጋር ተያይዞ ምንድን ነበር አላህ ሱብሓነሁ ወተዓላ ካለፉት ነቢያቶች ጋር ተያይዞ አህድ ያስገባቸው ነገር አለ። ያንን እያነሳ ነቢዩ ሰለላሁ ዐለይሂ ወሰለም ነቢይነታቸው አሁን የዛሬ 1500 የጀመረ ሳይሆን ቀድሞም የነበረ ነው። ይህንን ይሉናል ሼህ ዲያ አብዱዲን። ወደ እሳቸው መድረኩን እለቃለሁ። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። መርሐባ፣ እንኳን ደህና መጣችሁ። መርሐባ።
ጠበቃችሁን። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ አሽረፊል አንቢያ ወልሙርሰሊን ነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም ወዐላ አሊሂ ወሰሕቢሂ ወመን ተቢዐሁ ቢኢሕሳኒን ኢላ የውሚዲን። አልሐምዱሊላህ፣ አሁን የረቢዕ ወቅት ላይ እንገኛለን። ማንኛውም ነገር ጊዜውን የጠበቀ ሆኖ የተወራ ጊዜ የተነሳ ጊዜ ምንድነው ለቀልብ ላይ መነሳሳትን አላህም ጋር እስቲጃባ ያመጣልናልና በረቢዕ ወቅት መነሳት ያለበት አመቱን ሙሉ መነሳት አስፈላጊም ከመሆኑ ጋር ደግሞ ረቢዕ ሲሆን የሰይዳችንን ሰለላሁ ዐለይሂ ወሰለም አርአያነታቸውን ትልቅነታቸውን ማንሳት ለሁላችንም የሚጠቅም ይሆናል። እንግዲህ የሰይዳችንን ሰለላሁ ዐለይሂ ወሰለም ትልቅነትን ያላቸውን ነገር መጀመሪያ ያወራው ማን ነው? እዛው የሰጣቸው ጌታ አላህ ነው። ቁርአን ላይ መድሐቸው ቁርአኑ አብዛኛውን ቢታይ የሰይዳችንን ትልቅነት እየገለጸ ነው የሚናገረውና ሻኢሮቹ ምን ይላሉ? ወአላ ተፈኑኒ ዘማኒ የፍነ ዘማኑ ወፊ ከማ ለም ዩሰፍ። የሰይዳችን ትልቅነት በየዘመኑ ቢወራ ቢወራ የሚያልቅ ነገር አይደለም እና
ጊዜው ነው የሚያልቀው፣
ጊዜው ነው እንጂ የሚያልቀው የእሳቸውን ትልቅነት አያልቅምና ቁርአን ላይ ነው ደግሞ የበለጠ የተነሱትና አሁን ባነሳችሁት ቁርአን ላይ የሰይዳችን ትልቅነት የሚጀምረው ኑቡዋ ዱንያ ላይ 40 ዓመት ከሞላ በኋላ ሳይሆን በፊት መሆኑን አላህ በዚህ ቁርአን ላይ ያወሳል። ምን ይላል? وإذ أخذ الله ميثاق النبيين لما آتيتكم من كتاب وحكمة ثم جاءكم رسول مصدق لما معكم لتؤمنن به ولتنصرنه ይላል። አውሳላቸው የዛን ጊዜ ነብዮችን ቃል ያስገባን ጊዜ ምን ብሎ ቃል አስገባ አሉ ሙፈሲሮቹ ሁላ፣ እነ ሰይዱና ዓሊ፣ እነ ሰይዱና ኢብኑ አባስ፣ በአጠቃላይ ሙፈሲሮቹን ይህንን አያት የፈሰሩት የሰይዳችን ትልቅነት አሁን ላይ የጀመረ አይደለም። በፊት በአዘል ሁሉም ነብዮች ንቡዋን ሲሰጡ ምን አንደኛ ቃል ተገብተዋል። አንድ ነብይ እናንተ ነብይ ሆናችሁ መጽሐፍ ተሰጥቷችሁ ዳዕዋ እያደረጋችሁ ያ ነብይ ቢላክ የእሱ ነብይ ተከታይ ልትሆኑ ምን ይላል? لتؤمنن به ولتنصرنه፣ ማመንም እሱን ደግሞ ነስር እንድታደርጉ የእሱ ተከታይ እንድትሆኑ ብሎ ቃል ያስገባቸዋል። ነብዩል አንቢያ የነብዮች ሁላ ነብይ ናቸው።
በማንኛውም ነቢይ ዘመን ያ ነቢይ ቢመጣ
የእሱ ተከታይ ልትቀበሉት መሪ ሊሆን ቃል ግቡ። ከዛ በኋላ ደግሞ ያም ይሄም አላበቃም አሉ። ኡመቶቻችሁንም ደግሞ ስለዚህ ነብይ አሳውቁ ተብለው ታዘዋል። ሁላቸውም ደግሞ ቃል ግቡም ተብሎ ቃል ገብተው ቃል ገብተናል እመሰክራለን ብለው አምነዋል ይላል ይሄ ቁርአን አያ ማለት ነው። እና ይሄ ነገር ከሰይዱና አደም ጀምሮ ምን ይላል? ሚነን ነብይን ነው ያለው። ነብዮች ሲባሉ ሁሉም ሩሱሎች ነብዮች ናቸው። ሁሉም ነብዮች ግን ሩሱሎች አይደሉም። ሩሱልና ነብይ የሚለይበት ምንድነው? ሁለቱም ወህይ ይወርድላቸዋል። ረሱል ሲሆን ግን ተብሊግን ታዟል፣ ማሳወቅን። ያኛው ግን ነብይ የሚባለው የአላህን ትእዛዝ ይወርድለትና ከቤተሰቡ ያለፈ ለቀውሞቹ አያስተላልፍም።
በዳዕዋ
በዳዕዋ አይላክም፣ ማረስን አያላክም። ተብሊግ የሚታዘዘው ረሱል ሲሆን እዚህ አያ ላይ ሚነን ነብይ ነው የሆነው። 124,000 ነብዮች አሉ። ሁሉንም ሰይዳችንን ሰለላሁ ዐለይሂ ወሰለም ትልቅነታቸውን መሪነታቸውን አምነው ነው ንቡዋንም የተሰጡት ነብይም የሆኑት። ያ ነገር እንግዲህ በሌሎች ነብዮች ማመን እና ይህንን መቀበል ሲሆን ለኛ ደግሞ ምንድነው ነስራቸው መከተሉም መውደዱም እሳቸውንም ማንሳት ተሽሪፍ የተደረገ ነው ለኛ ነው። የኛ ትልቅነት ማለት ይሄ ነው። የዚህ ኡመት ትልቅነት ነብይ ተደርጎ የተላኩልን ነብዩል አንቢያ የነብዮች ሁላ ነብዮች የሚከተሉት የሆኑ ነብይ ናቸው እንጂ እንደ ማንኛውም ነብይ እንዳልሆኑ ማወቅ ግድ ይለናል።
ስለዚህ ለምሳሌ ወደ 40 ዓመት ስንመጣ እኛ አሁን መለየት ያለብን ነብይ አልነበሩም ሳይሆን ወህይ ነው የወረደላቸው ልንል ነው።
አዎ ወህይ መውረድ ነው በፊት ግን በሩሓቸው እነሱ ነብይ የሚባለው ምንድነው?
መውረድ ነው የምንለው።
ሚነ ኑቡአ ነው የመጣው። ሚነል ሙኽቢሪ አልሙኽበሪ ወልሙኽቢሪ ማለት ነው። ምንድነው ነብይ ማለት? እውቀት የሚነገረው ወህይ የሚነገረውና ደግሞ የሚናገር ለማለት ነው። ንቡዋን የዛን ጊዜ ተሰጥተዋል። በፊት ጀምሮ ቃል ተገብቶላቸዋል ነው። ታዲያ ምን ይላል በሌላ ሐዲሳቸው? ቡኢስቱ ኢለናሲ ካፈተን ብለዋል ሰይዳችን ሰለላሁ ዐለይሂ ወሰለም። ምን የተላኩት ለሁሉም ነው አሉ። ታዲያ ይሄ ሐዲስ ማንኛውም ነብዮች ሲላኩ ወደ ቆሞቻቸው ነበር የሚላኩት። ሐታ ዘመናቸው ላይ ያለው ለዓለም ህዝብ የተላከ ነብይ የለም። ሰይዳችን ሰለላሁ ዐለይሂ ወሰለም ግን ሲላኩ ዓለም ላይ ላለው ህዝብ ሁላ ተላኩ። ይሄ ማለት እኛ አሁን ሲፈሰር የነበረው ወይም ደግሞ ላዩ ዛሂሩ የሚመስለን ምንድነው? ከዘመናቸው ጀምሮ ኢላ የውመል ቂያማ ላለው ለዓለም ህዝብ ብቻ ተልከዋል አይደለም አሉ ዑለማዎች። በዚህ አያ ስናየው ከመጀመሪያው ከአደም ጀምሮ ኢላ የውመል ቂያማ ላለ ሁላ ነብይ ናቸው። ቡኢስቱ ኢለናሲ ካፈተን ብሎ ማለት ምንድነው?
ለዚህ ኡመት ላይ ብቻ የታጠረ አይደለም።
የሰይዳችን ትልቅነት።
ምክንያቱም ይሄ ቁርአን አያት ወደ ኋላ መለስ ብሎ የነበሩ ነብያቶች በአጠቃላይ
እነሱንም ሁላ ስለሚያነሳ ለዛ ሁላ ተልከዋል።
ያ ሁሉ ነብይ ያምናል፣ በቃ
ያምናል፣ ስለሳቸው ያውቃል። አይደለም ነብይ ብቻ አይደለም እኮ ኡመታቸውም ኡመቶቹም ሁላ አንድ ነብይ የበላያችን የሆነ በስማቸው በሸማኢላቸው ሁላ ያውቋቸዋል። የሰይዳችን ሰለላሁ ዐለይሂ ወሰለም ትልቅነት በትንሹ እንኳን ከባድ ነው፣ በብዙ እንኳን ተወርቶ ማለት ነው። እና በዚህ አያ ይህንን ነው የሚያነሳው። በሌላ ሐዲሳቸው ሰይዳችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ኩንቱ ነብያን ወአደሙ ሙንጀዲሉን ፊ ጢነቲሂ ወሰኡኽቢሩኩም ቢአወሊ አምሪ አሉ። አና ዳዕወቱ ኢብራሂም ወቢሻረቱ ዒሳ ወሩእያ ኡሚ አለቲ ረአት ሂነ حين ولدتني አሉ فقد خرج منها نور ساطع أضاء له قصور الشام አሉ። እኔ አሉ ነብይ ነበርኩ ገና አደም፣ ሰይዱና አደም ጭቃው እየተቦካ እያለ ነብይ ነበርኩ አሉ። ከዛ ደግሞ እስቲ በፊት ያለውን ነገር ልንገሯችሁ። እኔ ሰይዱና ኢብራሂም ዳዕዋ ያደረገው እኔን ነው አሉ። ምን ብለው ዱዓ አድርገዋል? ربنا وابعث فيهم رسولا منهم يتلو عليهم كتابك ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين። ጌታዬ ሆይ አሉ መልእክተኛ ላክላቸው ከነሱ የሆነ ብለው ያሉት ከሰይዱና ኢስማኤል ዘር የሆነ ማለት ነው።
እዛ መካ አምጥተው ያው ባለቤታቸውና ልጃቸውን ጥለው ሲሄዱ ዞር ብሎ ዱዓ ለዚህ ሀገር።
አደረጉ። አዎ፣ የዛ ዱዓ ውጤት እኔ ነኝ አሉ ሰይዳችን ሰለላሁ ዐለይሂ ወሰለም። እውቀትን የሚያስተምራቸው፣ ከመጥፎ ነገር ከሽርክ የሚጠብቃቸው፣ ወደ ጥሩ ነገር የሚመራቸውን የሆነ ነብይ ላክላቸው ብለው ዱዓ ያደረጉት እኔን ነው አሉ። وبشارة عيسى፣ ኢሳ ደግሞ ያበሰሩት በእኔን ነው። ومبشرا برسول يأتي من بعدي اسمه أحمد ሲባል እኔን ነው። አበሳሪ ያደርገንሃል አላቸው ሰይዱና ኢሳን። አሕመድ የሚባል ካንተ በኋላ በሚመጣ ነብይ ብሎ ሲሉ እኔን ነው የፈለጉት። ደግሞ እናቴ ስትወልደኝ ያየችው ኑር እኔን ነው አሉ። ከሷ በጣም ብርሃኑ አንቦግቧጊ የሆነ ብርሃን ወጣ እኔን ስትወልድ። ያ የብርሃኑ ኃይል የሻም ላይ ያለን ፎቅን እስካየችበት ድረስ እኔ ነበርኩ አሉ።
ቁሱሩ ሻም ድረስ።
ሻም ድረስ።
የአንድ ወር መንገድ
የሚያስኬደውን ያ ሁላ አዎ ብርሃን ያየችው እኔን ነው አሉ። እና የሰይዳችን ሰለላሁ ዐለይሂ ወሰለም ንቡዋ ደግሞ ዛታቸውን የተቀደመ ነው ማለትን ይህንን በዚህ ሐዲስ እንረዳለን። ምንድነው ኢልም የተነገሩት ንቡዋ የተሰጡት ገና ዛታቸው 40 ዓመት ተወልደው፣ ሌሎች ነብዮች ተወልደው 40 ዓመት ሲሞላቸው ሲሆን የሰይዳችን ግን በአዘል በሩሓቸው ላይ ያለቀ ነገር ነው። የዛን ጊዜ ነው። ምንድነው የዛን ጊዜ ነብይ መሆናቸውን ያውቃል ማለት አይደለም። ያማ ሁሉንም ነብዮች ያውቃል አላህ። ንቡዋ የሚባለውን ነገር ገና አደም ጭቃው እየተቦካ እያለ ለእኔ ተሰጥቶኛል። ይሄ የሰይዳችን ብቻ ሰለላሁ ዐለይሂ ወሰለም ሲፈት ነው። በሐዲሳቸው ታዲያ ምን አሉ ሰሃቦቹ በግልጽ? መታ ወጀበት ለከ ንቡዋ፣ መታ ጁኢልተ ነብየን፣ መታ ኩንተ ነብየን አሏቸው። ወአደሙ በይነ ሩሒ ወልጀሰድ አሉ። በሩሕና በጀሰድ መካከል ገና ሩሕ ሳይነፋበት በፊት እኔ ንቡዋን ተሰጥቻለሁ አሉ። የሰይዳችን ዓጂብ የሆነ ነገር ለመገመትም ለማውራቱም አንዱ የሰይዳችን ሙዕጂዛ የነቢዮቹን ሁላ ማግኘት የማይችሉት ሊገምቱት የማይችል የሆነ ስጦታ ነው ሰይዳችን ሰለላሁ ዐለይሂ ወሰለም የተሰጡትና በሐዲሳቸው ደግሞ እንደዚህ ግልጽ አድርገው ተጠይቀው የሰይዳችን ትልቅነታቸውን አላህ ይገልጸዋል። በሌላ ደግሞ አያ ምንድነው? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ይላቸዋል። ለራሕመት ብቻ ነው የላክንህ ይላል። ሌሎች ነብዮች ላይ ምን ይላቸዋል? ወማ ኩና ሙዓዚቢነ ሐታ ነብዓሰ ረሱላ። የሰይዳችን ልዩነት ደግሞ ይሄ ነው። ሌሎቹ ካልታዘዟቸው ሊያስቀጡ ሌላው ኡመት ሊቀጣ ነው የተላኩት። ካልታዘዙ ምንድን ሸርጥ አለባቸው የሆነ ማድረግ ያለባቸው። ሰይዳችን ግን መላካቸው ብቻ ረሕመተን ሊልዓለሚን ከመቀጣት ጋር ከችግር የሚገናኝ አይደለም። የሰይድ ረሕመተን ሊልዓለሚን ሙሉ ረሕመት ናቸው።
ሌላው ከመስፈርት ጋር
ከመስፈርት ጋር ከሸርጥ ጋር ነው አዎ።
የመጣው። ይሄን ግን ሸርጥ ሳይሰጥ አንተ ረሕመትን
ብቻ አላቸው። ለእንትና ለእንትና ተብሏል። ሊልዓለሚን ደግሞ አለ ለኢንስ፣ ለጂን፣ ለሐይዋን፣ ለሁሉም። አልዓለሙ ማ ሲወላህ፣ ዓለም ብሎ እኮ የሚባለው ከአላህ በስተቀር ያለው በጠቅላላ ዓለም ይባላል። ለሐይዋኑ ረሕመት ናቸው፣ ለመላኢኮቹ ረሕመት ናቸው። ማን በሳቸው ስር ያላደራለ? ሁሉም ረሕመት ናቸው። እንግዲህ ረሕመትነታቸው መገለጫው በአኼራም መገለጫ አለው፣ በዱንያም መገለጫ አለው። ሰይዱና ጅብሪል هل أصبت من شيء من رحمة፣ ከዚህ ረሕመት ያገኘኸው ነገር አለ ብለው ጠየቁት። ሰይዱና ጅብሪልን ማለት ነው። مع أنه رئيس الملائكة ናቸው። وسيط بين الله ورسله ማን ናቸው? ሰይዱና ጅብሪል ናቸው። ومع ذلك አግኝተሃል ወይ ሲሏቸው አዎ እዛ ለራሴ ለዓቂባዬ ፈራ ነበር በአንቱ ምክንያት وإنه رسول كريم ذي قوة عند ذي العرش المكين مطاع ثم أمين ብሎ እዛ ጋ እንደዛ ስላመሰገነኝ አቂባዬን በጣም የምሰጋውን በአንቱ ምክንያት ቀንሱልኛል ብሎ وما أرسلناك إلا رحمة للعالمين የሚለውን
አላህ እንደው በአንቱ ሰበብ አሚን ብሎ ጠርቶኛልና በቃ
ይሄ ይሄ ለማመኛ ትንሽ መተማመኛ ሆነኝ ብሎ አለ ይላሉና የራህመት መገለጫቸው መቼም በአኽላቃቸው ዳዕዋ ሲያደርጉ ባለፉት ሁላ ላይ ወደ ሰይዳችን ሰለላሁ ዐለይሂ ወሰለም 40 ዓመት መሆናቸው ሪሳላ ከተሰጣቸው በኋላ ከፈትሕ ከተሰጣቸው ነስር ከተሰጣቸው የተንገላቱበት ወደ 13 ዓመት ላይ ነው መካ ላይ ያሳለፉትና የዛን ጊዜ ያላቸው ሰብር ያላቸው ረሕመት መላኢካ እንኳን አልችል ብሎት መጥቶ አይ በቃ ካሁን በኋላ እነዚህ ሰዎች ይሻላሉ ምን እናድርግ ሲሏቸው አይ እኔ ለረሕመት እንጂ የተላኩት ላስቀጣ አይደለም ልራገም አይደለም እያሉ መገለጫው በብዙ አይነት ሰይዳችን ሰለላሁ ዐለይሂ ወሰለም ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ሸማኢላቸው በአጠቃላይ ለህፃናቱ አዛኝ እንደነበሩ ሙፈሲሮች ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ላመነባቸው መቼም ግልጽ ነው። በዱንያ ወልአኺራ አቂባ ያለው ሀያትና አበደል አበድ የሆነ ደስታን እንዲያገኝባቸው ይሆናል። እሺ ካፊሩስ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ገብቶ የለም ወይ ቢባል ሌሎች ነቢዮች ላይ ትእዛዝ ታዞ ካልተከተሏቸው አላህ ነብዩ እያለ ይቀጣቸው ነበር፣
እያየ ህዝቦቹን ያጠፋል
ያጠፋ ነበር። ወአቀረ ነቢይሃ ነቢዮቹ ይሄው ያልታዘዝኩትህን እንደዚህ ያደረኩልህ ብሎ አላህ አይናቸውን ሰይዳችን ሳ እንደሆነ እንዳይቀጡባቸው አደረጉ። ምናልባት የተውበት ጊዜ ሀያታቸው አጀል እስኪመጣ ድረስ ለዚህ ኡመት ምንም ወንጀል ቢሰሩ ቢበድሉ ቢቀይሩ ነስኽና ጥፋት በሰይዳችን ሰለላሁ ዐለይሂ ወሰለም
ወማ ካነ አላሁ ሙዐዚበሁም
አንተ ፊህም የሚለውን በብዙ አገላለጽ።
ጀዛኩሙላሁ ኸይር። መርሐባ መርሐባ። ተመልካቻችን ፕሮግራማችን ይቀጥላል። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ትቆዩ በአክብሮት ጋብዛለሁ።
ተወለደ የዓለም ንጋት የዓለም ጀንበር ተወለደ የምድር ጌጥ የዓለም አምባር ተወለደ ከነኑሩ ከነለዛው ሰማይ ምድሩን በሙሐባው ሲራወዛው።
መርሐባ ተመልካቾቻችን ተመልሰን መጥተናል። ይህ እንግዲህ 1500 ዓመት 1500 የተሰኘው ፕሮግራማችን ላይ ከዛ መሀል ላይ እንግዲህ አዘመቱ ነቢ ሰለላሁ ዐለይሂ ወሰለም የነቢ ሰለላሁ ዐለይሂ ወሰለም ትልቅነት እያነሳን ነው። ነቢ ሰለላሁ ዐለይሂ ወሰለም እንግዲህ ድሮም ቢሆን ቀድመው በነቢይነት ቦታ ተሰጥቷቸው እያንዳንዱ ነቢይ ደግሞ ለሳቸው ስር እንደሚሆን አምኖ የተቀበላቸው ነቢይ ናቸው የኛ ነቢይ። ይሄ ብቻም አይደለም። ሲጀመር መጀመሪያ አኺረል ደግሞ ኻተመል አንቢያ ይላቸዋል አላህ ሱብሓነሁ ወተዓላ። የነቢያቶች መደምደሚያ መጨረሻ አንተ ነህ፣ ካንተ በኋላ ነቢይ የለም ብሎ አላህ ሱብሓነሁ ወተዓላ ዘግቷል። ኻተመ ነቢይ ስንል ምንድን ነው? ይህንን ደግሞ እናነሳለን። ሼህ አብዱዲን አሁን በድጋሚ አመሰግናቸዋለሁ። መድረኩን ለሳቸው ሰጥ።
ብስሚላህ አላህ በቁርአኑ ምን ይላቸዋል? ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين። ይህ እኮ ሙሐመድ የሚባለው ብሎ ያነሳቸዋል። ከእናንተ ከአንዳችሁ አባት አይደለም፣ ባይሆን ሶስት ወስፍ ما كان من رجالكم ولكن
رسول ما كان محمد أبا أحد من رجالكم ولكن رسول الله وخاتم
النبيين። የአላህ መልእክተኛና የነቢዮች ደግሞ የሰይዳችን ሰለላሁ ዐለይሂ ወሰለም የነቢዮች መጨረሻ መሆናቸው የበለጠ ደረጃቸውን ከፍ ያደርገዋል። ምንድነው መጨረሻ የሚመጣ ነቢይ ያንን ነገር ያሳምረዋል። ደግሞ ከሱ በታች ያሉት ነገሮች ያለፉት ሁላ ለማስተካከያ መንገድ መጥረጊያ ነው። ዋናው እሳቸው ላይ ነው የሚያርፈውና ለዚህ ብሎ ምን ይላሉ? ወፉዲልቱ አለል አንቢያኢ ይሉና ቢሲቲን ይሉና ወኹቲመ ቢነቢዩን። ይሄ መብለጫ መሆኑን ደግሞ በሐዲሳቸው ሲናገሩ ነቢዮች በእኔ ነው የተቀመቀሙት። አሁንም ነብይ ሲል ምንድነው ረሱልን ብቻ እንዳያስብ ነው። ረሱሎች እንዳልናቸው 313 ምናምን ናቸው።
ነብይ ቢሆን ቅድም እንዳላችሁት እኮ ረሱል ነብይነትን ይዛል፣ ነብይ ግን ረሱልን
አይዝምና ነብይ ነው ብለው የሚያብረው ትንሹን ሲፈት ነው። ከአላህ ጋር ወህይ የሚጀመርበትን ነው። ማንኛውም በዚህ ደረጃ ያለውን እኔ ነኝ መቀምቀሚያ የተደረኩት። ለሩሱሎችም መቀምቀሚያ ናቸው ሰይዳችን ሰለላሁ ዐለይሂ ወሰለም። ወመዓ ዛሊከ አኸሱንም መቀምቀሚያ ናቸውና ሳዕድ ብን አቢ ወቃስ ባወሩት ሐዲስ ሰይዳችን ሰለላሁ ዐለይሂ ወሰለም የሆነ ገዝዋ ሲወጡ ሰይዱና ዓሊይን ይህንን አገሩን ጠብቅ ይሏቸዋል። ከዛ ቀልባቸው ይሰበራል። ይሄ አገር መጠበቅ የሴት ስራ፣ የወንዶች ግን መውጣት ነው ብሎ ሲያስቡ ተው እንጂ አንተ እኮ إنك مني አሉ بمنزلة هارون من موسى إلا أنه لا نبي بعدي ብለው አሏቸው። አንተ እኮ ለሙሳ ሐሩን የጠቀሙት እንዴት ነው? እንደዛ እኮ ነው አንተ ጋር ያለህ ቦታ፣ ግን ሐሩን ነብይ ናቸው፣ ከኔ በኋላ ነብይ የለም፣ ነብይ አይደለህም፣ ግን ያንን ቦታ ደረጃ ታገኛለህ፣ ያን ያህል ነው ጥቅምህ ብለው አበሸሯቸውና የነብዮች ሁላ መቀምቀሚያ ሰይዱል አወሊን ወልአኺሪን ሰይዳችን የኛ ነብይ ናቸው ሰለላሁ ዐለይሂ ወሰለም። የእሳቸው ፈዳኢል ይሄ ነው። በቁርአን አያ ላይ እንግዲህ የሰይዳችን ጉዳይ አበቃምና አላህ ለሰው ልጅ ከሰጠው ኒዕማ ሁላ ምን ይላል? ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ የአላህን ኒዕማ ብትቆጥሩት ብትቆጥሩት አትደርሱትም ይልና ከዛ በሁለት ኒዕማዎች አላህ ይመጻደቃል ሰው ልጅ ላይ። መመጻደቅ የሚፈቀደው ለአላህ ነው። መመጻደቅ የሚባለው ነገር አንድ ነገር ትልቅ ነገር ሲሆን ነው። እና ምን ይላል ቁርአን ላይ ኒዕመተል ሂዳያን ሲያነሳ يمنون عليك أن أسلموا قل لا تمنوا علي إسلامكم بل الله يمن عليكم أن هداكم للإيمان إن كنتم صادقين ይላቸዋል። አዕራብዮቹ መጡና ሰይዳችን ጋር ሰለምንልህ ሰለምንልህ አሏቸው። አይ እንደዚህ አትበሉ በላቸው፣ አላህ ነው የሚመጻደቅባችሁ ሂዳያ ስለሰጣችሁ።
እነሱ እስልምናን በመያዛቸው
ለሰይዳችን ሊመጻደቁ ነበር። አዎ አትመጻደቁብን በላቸው። የሚመጻደቅባችሁ ግን የሰጣችሁ ጌታ ነው። ይሄ ሂዳያ የሚባለውን ነገር ለሰው ልጅ ሁላ አያደርገውምና ለእናንተ ስላደረገው በዛ አላህ ነው የሚመጻደቅባችሁ። አዕራቢዮች ናቸው። ኢማናችሁም እርግጠኛ ከሆነ ይመጻደቅ ኸይር የለውም አይደል አቂባችሁ ይታይ ብሎ ይታሰብበታል ብሎ አላቸውና ኒዕመቱል ሂዳያ ነው አንደኛው አላህ የተመጻደቀበት ነው። ሁለተኛው ደግሞ لقد من الله على المؤمنين إذ بعث فيهم رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبله لفي ضلال مبين ይላል። ለሙእሚኖች ላይ ትልቅ ውለታ ውሏል። ይህንን መልእክተኛ ደግሞ ሰይዳችን ሰለላሁ ዐለይሂ ወሰለም باسمه المجرد አያነሳም አላህ በስማቸው ጠቅሶ ይሄ ነው መልእክተኛችሁ ለማለት እንጂ ምንድነው لقد من الله عليهم إذ بعث فيهم رسولا ብሎ ነው ሰይዳችን በማዕረግ ስማቸው ነው እንጂ አላህ አደብን አስተምሮ ለኡመታቸውም አደብን እንዲከተል ሰይዳችን ሰለላሁ ዐለይሂ ወሰለም باسمه المجرد ማንሳት ሐታ ሰለዋት ላይ ምንም ላይም አደብ አይደለም። ያንን ማን أدبني ربي فأحسن تأديبي ራሱ ነው እኛን ያአደበን بالقرآن ማለት ነው። ቁርአን ላይ አንድ ቀን ሰይዳችን ስማቸው ነው ما كان محمد ولكن رسول الله በቃ መልእክተኛ ሙሐመዱን ረሱሉላህ በዚህ ስም የተጠሩት መልእክተኛ ናቸው ለማለት እንጂ በሌላ ጊዜ በሆነ ጉዳይ ሲያነሳቸው
አንተ ብሎ በስማቸው አንተ ሙሐመድ ብሎ ጠቅሷቸዋል። ስለዚህ አንተ ረሱል፣ አንተ ሙሐመድ ረሱል፣ አንተ ሙሐመድ
ነብይ እያለ ነው የሚያነሳ እና ትልቅ ሚና ውሎላችኋል አለ።
ስለዚህ ይህንን መልእክተኛ መምጣት ለኛ ለሙእሚኖቹ
ትልቅ ኒዕማው ይሄ ነው። ሁለት ኒዕማ ነው ያለን አላህ المنة بلا إله إلا الله محمد رسول الله والمنة بنبيه الكريم صلى الله عليه وسلم محمد رسول الله በሚለው ኢምቲሳል ይሆናል። ለዚህ ብሎ በሐዲሳቸው ሰይዳችን ሰለላሁ ዐለይሂ ወሰለም ሰይዱና ሙዓዊያ ባወሩት ሐዲስ አንድ ቀን ሐለቃ ሆነን እያወራን ሰይዳችን ሰለላሁ ዐለይሂ ወሰለም መጡና ምን እያደረጋችሁ ነው ሲሉ፣ አይ አላህ ሂዳያ ስለሰጠንና እናንተን ስለሰጠን አላህን እያመሰገን ነው አሉ። በሐዲሱ መጨረሻ ላይ ምን አሉ? إن الله عز وجل يباهي بكم الملائكة። ይሄ ትልቅ አላህ የሰጣችሁን ኒዕማ አውቃችሁለት ደግሞ ትላልቆቹን ኒዕማ አውቃችሁለት ስለሆነ መላኢኮቹ ላይ እየፎከረባቸው እዩ ኢባዶች ባሪያዎች ስንት ነገር ውስጥ ተብትቢያቸው ኒዕመተል ሂዳየቲ ላ ኢላሃ ኢለላህና ሙሐመዱን ረሱሉላህ አውቀውልኛል ብሎ ዩባሂ ቢኩሙል መላኢካ ሰይዳችንን አውስቶ አውሳፋቸውን አንስቶ በማንኛውም እንግዲህ እኛ በረቢዕ አደረግነው የተወለዱበት ጊዜ ሲሆን ማለት ነው። ማንኛውም የመውሊድ ቦታ ምን ዩባሂ ቢሂሙል መላኢካ ማለት ነው። መላኢካን አላህ ይፎክርበን ይሄው ነብዩን እኔ የላኩላቸውን ነቢይ ሂዳያ አላህ ስለሰጣቸው እሱን ስለሰጣቸው እኔን እያመሰገኑ ነው፣ ለእኔ ብለው ይህንን ስለሰሩ ሰደቃ እያወጡ ነው፣ እየተደሰቱ ነው ብለው ፊል መለዒል አዕላ ማንኛውም የመውሊድ ቦታ ላይ
የሚነሳው ነብዩ ሰለላሁ ዐለይሂ ወሰለም ናቸው።
በቃ ይሄንን ፈዳኢል
ዋናው እንኳን ኒዕማ አይደለም በጣም ዝርዝር ውስጥ ተገብቶ እንኳን ቢባል ከዚህ በላይ ይገኝበታል።
አይደለም፣ ይገኝበታል።
ሐዲሱ ከዋናው ኒዕማ ኢስላም ነው እያመሰገነ
አዎ ያሉት ሰይዳችንን ስለሰጣት መውሊድ ላይ የሚወራው ምንድን
ነብዩ ሰለላሁ ዐለይሂ ወሰለም ባህሪያቸው ነው እንጂ
ምን ማለት ነው? ምን ይደረጋል ማለት ነው? ዩባሂ ቢነል መላኢካ አገራማን ነው ማለት ነው። ምንም የሚያሳስብ ነገር የለም። እና ሰይዱና ጃቢር ባወሩት ሐዲስ ሰይዳችን ሰለላሁ ዐለይሂ ወሰለም ሲመክሩን አሉ አላ ሰውቱሁ ወሕመረት ዐይናሁ ወሽተደ ገደቡሁ አሉ። ማንኛውም ጊዜ ሰይዳችን ሲመክሩን ድምጻቸው ከፍ ይላል፣ ይቆጣሉ፣ ይጮሃሉ። ያንን ነገር ቀጥታ ቀልባችን ላይ እንድናደርገው ይፈልጉ ስለነበር አሉ እንደዚህ ያደርጉ። ከዛ ምን ይሏን አሉ?
ትኩረት እንድንሰጠው ድምጻቸውን ጎላ
አዎ አድርገው አዎ የኔን ነገር የኔን አውላ አና አውላ ቢኩሊ ሙእሚን ሚን ነፍሲሂ ይሉን ነበር። እና የሰይዳችንን ሰለላሁ ዐለይሂ ወሰለም ከሰጠን ሁላ ኒዕማ ትልቅ ኒዕማ መሆናቸውን ለቀድ መነ አላሁ ዐለል ሙእሚኒነ ኢዝ በዐሰ ፊህም ረሱለን በሚለው መገለጫ ይሆናል ማለት ነው።
ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም መጣት ትልቁ ነገር አንደኛ ኒዕማ ነው ለኛ። ከኒዕማውን በላይ ደግሞ ከአላህ የሆነ ሚና ነው።
ሚና ነው።
አላህ እየተመጻደቀ መመጻደቃቸው ደግሞ የሚመጻደቅበት ነገር ትልቅነቱን ነው የሚያሳየው።
እየተመጻደቀ ነው የሚመጻደቅብን። የሚያሳየው መመጻደቅ የሚገባው አላህ ብቻ ነው። ሰው ልጅ ሊመጻደቅ አይገባም። ሲመጻደቅ መመጻደቅ የሚባለው ነገር መን ተብሎ የሚገለጸው መመጻደቅ ነው። አልሚነቱ ቢልሂዳያና አልሚነቱ ቢነቢይል ከሪም ሰለላሁ ዐለይሂ ወሰለም በሁለቱ ብቻ ነው
የእሳቸውን ትልቅነት የምናይበት አላህ ይህንን ነቢይ እናንተ ላይ መላኬ ትልቅ በእናንተ ላይ የዋልኩት ውለታ
ነው እያለ ነው፣ እየቆጠረብን ነው፣ እወቁ እያለ ነው። በዛ ደረጃ ከፍ አድርገን ከሂዳያ ጋር እንድናየው ስለሚፈልግ ነው በዚህ አገላለጽ የሰይዳችንን ሰለላሁ ዐለይሂ ወሰለም ትልቅነት የተናገረበት ማለት ነው።
ምናልባት እዚህ ጋር ተያይዞ ይህን ልግስናውን ያው መቼም በሌሎችም ፕሮግራሞች ላይ እናነሳቸዋለን እና ይህን ሚና በምን እንጠብቀው? መቼም ኒዕማ ነው። ኒዕማ ደግሞ መጠበቂያ ይፈልጋል። አንደኛው ቅድምም እንደተባለው ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ ነው፣ ጸጋ ነው፣ ቆጥረን አንዘልቀውም። ይህን ኒዕማ ደግሞ ሁልጊዜም ቢሆን ኒዕማ በምስጋናና በምንትን ነው የሚቆየው። ይህን እንዴት እንቆይ? የነቢ ሰለላሁ ዐለይሂ ወሰለምን አላህ የሰጠንን ኒዕማ በምን ልንጠብቀው ይገባል? እስቲ
እንግዲህ ያው የሰይዳችን ሰለላሁ ዐለይሂ ወሰለም ኒዕማ መሆናቸውን በእንደዚህ አይነት አገላለጻቸውን አላህ ከገለጸልን ይህንን ደግሞ አውቀው የተጠቀሙት ማን ነው? መጀመሪያ ሰሓቦቹ ነበሩ። ሁሉ ነገር ላይ ከሰይዳችን ሰለላሁ ዐለይሂ ወሰለም አመና ብለው ይቀበሉ። አላሁ አመኑ ወረሱሉሁ ይላል። አመነ ወረሱሉሁ ብለው ይገልጹ ነበር አሉ። አላህና መልእክተኛው ትክክል ናቸው ተቀብለናል ብለው ይወስዱት ነበር። እንግዲህ ይህን ኒዕማችን የምንጠብቀው እቺ ኡመት በሰይዳችን ሰለላሁ ዐለይሂ ወሰለም መጀመሪያ ማንኛውም ሰው ኒዕማውን ለመጠበቅ የሚችለው ኒዕማውን ማድረግ አለበት፣ ማወቅ አለበት። አሁን ሰሓቦቹ አውቀው ሲገልጹ ሲነጋገሩት ነው ዩባሂ ቡኩሙል መላኢካ ብሎ ያለው። ያንን አውቀን በተግባር በእሳቸው በመከተል እሳቸውን በማንሳት እሳቸውን በመውደድ ያው በሌሎች እንመጣለን። ደግሞ አላህ እኮ የእሳቸውን ነገር በጅምላ ብቻ ያወራው በግልጽ በመሐባቸው በመከተላቸው በመዝከራቸው ትንሿንም ትልቋንም ቁርአን አያ ላይ ማለት ነው መሰረት አድርጎ ያመጣዋል። ገባ ማድረግ ያለብን እያንዳንዱ እንዳንዳንድ ያው ማንኛውም ነገር ኒዕማን የሚጠብቀው ምንድን ነው? ሹክር ነው ይላል። ወኢን ተዑድ ምንድን ነው? ወለኢን ሸከርቱም
ለአዚደነኩም።
ኒዕማችን የምናቅና የምንጠቀም አላህ ያድርገን።
ጀዛኩሙላሁ ኸይረን። መርሐባ ተመልካቾቻችን፣ 1500 የተሰኘው ፕሮግራም ላይ በዛ መሀል የነቢዩን ሰለላሁ ዐለይሂ ወሰለም ትልቅነት እንግዲህ የጀመርበት ፕሮግራም ከሸህ አብዱዲን ጋር የዛሬ ፕሮግራማችን ይህን ይመስላል። እንግዲህ እሳቸውን ፈቃደኛ ሆነው እዚህ መጥተው ይህን የመሰለ እውቀት ስላስተላለፉን በእኔም በእናንተም ስም እያመሰገንኩ እንግዲህ የዛሬ ፕሮግራማችን እዚህ ላይ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ተወለደ የዓለም ንጋት የዓለም ጀንበር፣ ተወለደ የምድር ጌጥ የዓለም አምባር፣ ተወለደ ከነ ኑሩ ከነ ለዛው፣ ሰማይ ምድሩን በሙሐባው ሲራወዛ።